ያገዝከን፣ የደገፍከን፣ ያቆምከን፣ ሰው አርገህን በሰው ተራ አስገብተህ ልጆች ብለህ ደግሞ በልጅነት በስምህ የጠራን ያላፈርክብን ጌታችን አምላካችን እግዚአብሔር በክርስቶስ ኢየሱስ ስም ዛሬም እንደገና እኔም ወንድሞቼን እህቶቼን እንባርካለን፣ ከፍ እናደርግሃለን፣ እናመልክሃለን፣ ክብርን ለአንተ እናመጣለን። የምናመጣው ምስጋና፣ የምናመጣው ውዳሴ፣ የምናመጣው ክብር ሁሉ ዙፋንን ይክበበው። አባቶይ ተቀበለን። በአንዳች እንኳ እግዚአብሔር ስንወጣ ስንገባ ደስ ባልተሰኘህበት ባሳዘንነው ነገር ሁሉ ላይ እንዳልፈረድክ ምሕረት እንዳደረግክ ምገበን ስምህን ልንጠራ ቻልን። አሁንም ያ ምሕረት፣ ያ በጎነት፣ ያ ቸርነት እያንዳንዳችንን እንድዳስሰን፣ እንድበዛልን፣ እንድጎበኘን፣ እንድትነከን፣ ዕለት ዕለት ወደ አንተ ስበት ውስጥ እንድታስገባን፣ ከትላንት ይልቅ በተሻለ መሳብ በአንተ ስበት ውስጥ ገብተን አንተን ማምለክ፣ አንተን ማድነቅ የምንችልበትን ጸጋ፣ አቅም፣ ጉልበት ጨምርልን። ይህን የማይወድ በብዙ መልክ በብዙ አቅጣጫ ዙሪያችንን የሚከብ፣ ስለ አንተ ስለ ፈቃድና ስለ ሀሳብ እንዴት እንድንኖር እንዳንነጋገር ሊያደርገን በብዙ አቅጣጫ የሚመጣ ማንኛውም የበግ ለምድ የለበሰ ክፉን ዘር የሚዘራ በመካከላችን ሊገለጣሉ ቢኖሩ እንኳን በስምህ ጉልበት አሁን ከምናመልከው ከክብር ኃይል የተነሳ ከዙሪያችን የተበተነ ይሁን። መንፈስ ቅዱስ አየሩን፣ ነፋሱን፣ ያለንበትን ሁኔታ ሁሉ አንተ ተቆጣጠር። ስለ ሁሉ ከፍ በል። እንወድሃለን። ጊዜያችንን ባርክ። አብሮትን መገኘትን መኖርህን እስክታወቀን በሚገባ ለእያንዳንዳችን ለልብ ከልብ የሆነውን ተናገረን። የሰው ሀሳብ የሰው ፈቃድ በእኛ መካከል እንዳይሆን የተከለከለ ይሁን። ፈቃድ ብቻ በእኛ መካከል ይፈጸም። ስለ ሁሉ ከፍ በል። እኛ ውስጥ ያሉትን እያንዳንዱ ያሉበትን ሁኔታ ታውቃለህ። እጅህ ይዳስሳቸው። ወንድሞቼም እህቶቼም ባሉበት ሁኔታ ላይ አንተን ለሚሹ ጉዳዮቻቸው፣ ለሚፈልጉ ጉዳዮቻቸው በመገለጥህ እንድታስደንቅ፣ በመገኘትህ በመምጣትህ እንድታስደንቃቸው በኢየሱስ ስም ጸልያለሁ። ሁሉ ለስምህ ክብር ይሁን። እንወዳለን። ጊዜያችንን ባርክ። በኢየሱስ ጌታ ስም ጸለይን፣ አሜን። ተባረኩ። እንቀጥላለን፣ እንቀጥላለን፣ እንቀጥላለን። እናናድዳለን፣ ሰይጣንን እናበሰጣጫለን። እኛ እንቀጥላለን። ለማንኛውም ታምኖ በመሰማራት ታላቅ ድል ይገኛል። በተሰጣችሁ ነገር ታመኑ። እግዚአብሔር አሸናፊ ያደርጋል፣ ባለድል ያደርጋል። እሱን idea ነው የምናገረው። ታምኖ በመሰማራት ታላቅ ድል ይገኛል። ቅድም እንዳልኳችሁ የመጀመሪያ ስብከት ነው። በእድሜ ማረሰው የመጀመሪያ የሰበኩት ስብከት ነው። ስብከቱ በዝግጅት በፕሮግራም አልነበረም። እግዚአብሔር እኔን ሊያጋልጥ አገልጋዮች ኮንፈረንሱ ላይ እንዳይደርሱ አደረጋቸው። እዛ ወጣ። ያን ቀን ነው የተለያዩ ፕሮግራሞች አጀንዳ መያዝ የተጀመረልኝ እና ያንን ያቺ ጊዜ የምትረሳ አይደለችም። አረሳትም። ለምን ወደ ልቤ እንደመጣ አላወቅኩም። አንደኛ ሳሙኤልን ምዕራፍ 17ን በደንብ የዳዊትን ሕይወት ነው የምታዩት። እና ሰው ለተጠራው ጥሪ ታምኖ ስለ ጥሪው ተረድቶ ገብቶት ሲሰማራ ሲሄድ ሲራመድ መንገዱ ላይ ድል ያገኛል እንጂ ተሰባብሮ አይቀርም። ባለ ድል ይሆናል። የትኛውም ነገር ላይ እግዚአብሔር በሰጣችሁ ነገር ላይ ታምናችሁ ተከናወኑ፣ ሂዱበት። እግዚአብሔር ድልን ይሰጣል፣ አሸናፊ ያደርጋችኋል። ዳዊት ታምኖ ነው የሄደው። በማንም ሳይሆን በእግዚአብሔር ታምኖ ነው የተሰማራው። እግዚአብሔር እንዴት አድርጎ ድል እንዳቀናጀው ታያላችሁ። ያ እግዚአብሔር በነ ዳዊት ዘመን የነበረው አምላክ ዛሬ እነ ዳዊት ናቸው ያለፉት። እግዚአብሔር ግን ያው ነው፣ አልተለወጠም፣ አልተቀየረም፣ ለዘላለምም አይለወጥም። ስለዚህ የማይናወጥ ጽናትና የማይናወጥ እምነት ይኑራችሁ። ታማኝነት፣ ታምኖ በመሰማራት የምንወጣ የምንገባ ሰዎች እንሁን ለማለት ነው። የዳዊትን ሕይወት ስንመለከት በአምላክ እጅግ የሚደገፍና የሚታመን ሰው ነው ዳዊት። በጣም የሚገርመኝ በእግዚአብሔር የመታመኑ አቅሙ እና ብቃቱ በጣም የሚገርመኝ፣ ሁሌ በእድሜ ላይ እንዲገረም እንደሱ በእግዚአብሔር መሆን መታመንን እንድታመን የእሱ ሕይወት አስተምሮኛል። በጣም ረድቶኛል። የዳዊትን ታሪክ፣ የዳዊትን ምንነት ሲያስብ ራሴን ብላቴና ነኝ፣ ትንሽ ነኝ፣ አይ እኔ ማን ይቀበለኛል የሚል ስጋት እንዳይኖረኝ ረድቶኛል። ዳዊትን ማወቄ በልጅነት የዳዊትን ምንነት፣ የዳዊትን መረዳት፣ የዳዊትን እምነት፣ የዳዊትን መታመን፣ የዳዊትን መደገፍ በሕይወቱ የነበረውን ኮረጅኩኝ። ያ ጌታ ዛሬም ያው ነው፣ አልተለወጠም። ጌታ የተባረከ ይሁን። ይሄ አምላክ በእውነት እላችኋለሁ በእናንተም ላይ አይለወጥም። በደንብ ካስታውላችሁ ዳዊት እዛ ውስጥ ከሚሄደው አንዱ ንጉሥ አደርግሃለሁ ያለው እግዚአብሔር ነው ያለውን ነገር ሳይሆን የአምላኩንና የሕዝቡን ነገር በልቡ ነድዶ ነው አይደል ቆርጦ የተነሳው። ይሄ ሕዝብ የማ ሕዝብ ነው? የአምላክ ነው። ፊት ትሆናለህ ትነግሳለህ ስላለ አይደለም። እሱ ንግስና አይደለም ፍላጎቱ፣ ነግሶ መታየት አይደለም። ወራሽ የንጉሱን ድርሻ የንጉስናን ቦታ የመውሰድ ጣጣ አይደለም፣ ምኞት አይደለም የነበረው። እሱ ይሄ ህዝብ ካለበት መከራ ካለበት ጭንቅ አርፎ ማየት፣ ጠላት ደግሞ ተደርምሶ ማየት ነው የዳዊት ተጋድሎ። ዘንድሮ እኛ ብዙ ተጋድሏችን እንዴት አልፈን ወደ አንቱታ፣ ወደ ጋሽነት ውስጥ፣ ወደ አቶ ወደ መባል እንጂ የምንሮጠው እውነት ትውልዱን እናስባለን፣ ትውልዱን እናያለን። ትውልድ ያለበትን አዝቀጥ፣ ትውልድ ያለበትን ጭንቅ፣ ትውልድ ያለበት መከራ፣ ትውልድ ያለበት ሁኔታ ይታየናል። ያ ያሉ የኔ ቢጤዎች እናያለን ወይ? ያ ብናይ ይህ ብለን የሚጠን የዳዊት መነሳት ያ ነበር። የህዝቡ ነገር፣ የህዝቡ ጭንቅ እንጂ የታየው ንግስና አይደለም። ትነግሳለህ የተባለ አይደለም የሚሰማው ዳዊት። የህዝቡ ሮሮ፣ የህዝብ እንጉርጉሮ፣ የህዝብ ጩኸት፣ የህዝብ ለቅሶ፣ የህዝብን መናወጥ፣ የህዝብ በጠላቶች መከበብ፣ የጠላት ዛቻ። አንዳንዴ ምድራችን ላይ በሚሆን ነገር አንዳንድ ዛቻዎች በህዝባችን ላይ ሲሆን ታስተውላላችሁ፣ ልብ ትላላችሁ። ተነስቶ ማንም ተነስቶ ብዙ ነገር ሲያወራ አበሳጫችሁ። ቢያንስ ባንዋጋ እንጸልያለን። ሄደን ባንዋጋ ባንፋለም። እኔ ለሌላ በጣም ዜና አላሳልፍም። ዜናዎችን የሀገሩንም የውጭንም ዜና ይሰማል። ካልሰማ ታዲያ እንዴት ታውቃለህ? ለመጸለይ የሚረዳን እኮ ማወቃችን። እንኳን game እንጫወት የለም እንዴ? ምንድን ነው የሚባለው? ሌላ ድራማ ምናምን፣ movie። Movie አታዩ ብዙዎቻችሁ ጊዜ ሰጥታችሁ ምን አደረግላችሁ? ምን ትማራላችሁ? ለጸሎት የሚረዳ ነገር ታገኛላችሁ? ዳዊት በሰማ ጊዜ ራሱን ነው አሳልፎ የሰጠው። እዛ ፊት መጥቶ ሲነገረው የሰማውን ታያላችሁ። በስመ አብ አስደንጋጭ። ይሄው ንጉሥ ንግስናውን ለማስጠበቅ የህዝቡ ችግር አይደለም የነበረው፣ የህዝብ መጥፋት አይደለም ጭንቁ፣ ንግስናው እንዳይወሰድ፣ ሹመቱ እንዳይወሰድ፣ የበላይነቱ እንዳይወሰድ፣ አለቅነቱ እንዳይወሰድ፣ ስልጣኑ እንዳይወሰድ ምን አለ? ከዚህ ውስጥ አለ የቆረጠ ይሄን ሰው ለሚገልልኝ ሴት ልጄን እድራለሁ አለ። የመጀመሪያው ቤተሰቡን ነፃ ከየትኛውም ነገር ነፃ አደርጋለሁ አለ።
በከበረ ስፍራ እንዲኖሩ አደርጋለሁ አላቸው። ይህን ብለው ለራሱ ጥቅም ነው። ብዙ ሰው ለእውነት ለህዝብ ጥቅም ነው፣ ለትውልድ ጥቅም ነው የምንጋደለው የምንሮጠው። እና እናንተ ለሌሎች ለመትረፍ ተጠርተናል። ሌሎች እንዲተርፉ በእኛ ክርስቶስ በሱ እኛ እንደተረፈን እኛ ደግሞ በእኛ ሌሎች እንዲተርፉ የሚከፈለውን ዋጋ እንድንከፍል ተጠርተናል። ጥሪው ይሄ ነው። ጥሪን ታምኖ ተቀብሎ መሰማራት ታላቅ ባለድል ያደርጋል። ማቀበጣጠር እንችላለን እኮ ሚዲያ ላይ በጣም ማውራት፣ የሆነ ሰውየው አምታችሁ መቀጥቀጥ ሲጀምሩ ውሸት ይሁን እኔ እንዲያረገዋለሁ፣ እንዲህ እሰራለሁ፣ እንዲያረጋል፣ እንትና እኮ እንዲህ ነው ምናምን ማለት ብንጀምር ይኸውላችሁ እጥፍ ህዝብ መጥቶ ይሰበስባል እዚህ በቃ። ከዛ ነገር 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 እየነካው ነገረኛ ሁሉ ይመጣል። ስንናገር የሚያጨበጭብም ይበዛል። Tap tap ይደረጋል። Copy link፣ ስጦታ ሁሉ አንበሳ ሁሉ ያወርዳሉ ማለት ነው። ሃይማኖተኛ ወሬ እንኳን ቢያነሳ አጃቢ አላጣም። የሃይማኖት ወሬ አላነሳም፣ ብዙ ጊዜ አላነሳም። ይህንን ለእግዚአብሔር ቆራጥ ሆናችሁ ከኖራችሁ ወገኖች አሸናፊ ትሆናላችሁ። ምድር ላይ በአሸናፊነት የሰማይን ህይወት እዚሁ እንጀምራለን ማለት ነው። ስለዚህ ዳዊት የጎልያድ ማስፈራራቱ በምንም ታምር እሱን ሊያስደነግጥ አልቻለው። እንደውም ሊያስደነግጥ የነበረው ወንድሙ ነው ታላቁ። አንተ ቶንኮ ትዕቢተኛ ብሎ ከፊት ለፊቱ ነው ያባረረው። ንጉሱም ራሱ ባየው በየነ፣ አንተ እኮ ሰው፣ አንተ እኮ ቀጫጫ ነህ፣ ባየው መመየን ጀመረ። አንተ እኮ ገና ሕፃን ልጅ ነህ፣ አንተ እኮ ልጅ ነህ። ይሄ ሰውየው ከልጅነት ጀምሮ ጦረኛ ነው። የለበሰው አለባበስ ብታይ ጉድ ነው እኮ የምትለው። ይኸው እኔ ንጉሱ ወይ ወታደሩ ፈርተን ተንቀጥቅጠናል። እስራኤል ይኸው 40 ቀንና 40 ሌሊት ብቅ እያለ ብቅ እያለ በቃ እናውጦ ነው እኮ፣ አንተ እንዴት እንዴት ትላለህ አለው። ግድ የለም እገለዋለሁ አለ። አንተ ልጅ ነው፣ እገለዋለሁ። አንተ እኮ ምንም አፈት ሙሴ ላይ አፈትም ነኝ፣ አፈት መናገር እንደሚገባ አቀላጥፌ የማውራት አቅም የሌለኝ ሰው ነኝ እኮ፣ እንዴት እንዴት አለው። ግድ የለም ሂድ አለው። በቃ ለአሮን ንገር፣ አሮን አፍ ያረግ፣ አሮን ያንተ አፍ አረጋለሁ፣ እኔ አንተ የኔ አፍ ትሆናለህ ብሎ ሰደደው። ያን ህዝብ ታምኖ በመሄዱ ነገርን ነቅሎ አውጥቷል። ዳዊት ታምኖ በመሄዱ አንገቱን ነው የቆረጠው። ያን ህዝቤ ንጉሱም ህዝቡ እስራኤል ህዝብ ሁሉ የፈራውን ጎልያድን አንገቱን ቀላው። ቀልቶ ነው ያመጣላቸው እኮ። በራሱ ሰገባ ከጣላ በኋላ ራሱን ቆርጦ አንጠልጥሎ ይዞ መጣ። እንዲያምኑ ማለት ነው። እግዚአብሔር የክፉን ክፉን አሳልፎ ይሰጣችኋል ታምናችሁ ከተሰማራችሁ። ዛሬ በክፉ የተያዘ ትውልድ ነው ያለን ህዝባችን። የኤልያብ ቁጣ አላስፈራም። ኤልያብ ነው ወንድሙ፣ የዳዊት ወንድም ኤልያብ የሚባለው ትልቅ ነው፣ ረጅም ነው፣ ደግሞ በጣም ያስፈራል። ለግላጋ ነገር ነው እና በጣም በጣም ትዕቢትን ያውቃለሁ። ትዕቢት አይደለም፣ ትዕቢት ያልሆነ ታውቃላችሁ። ዳዊት እየመጣሁልህ እኔ ዛሬ እኮ ከድብ አፍ ግልገሎችን ከአንበሳ አዳንኩ ይላል። ተቦጫጭሮ አስጥሎ ይዞ የመጣውን የት ነው እንዴት ማንን ብሎ ሰውነቱን ሁሉ ይንቁታል። ይኸውልህ ሲመጣብኝ አንዳንድ እኮ አንቄ አንበሳ ገድዬ መጣሁ ይላል። ሄዶ እስቲ እኔ አይሉም፣ እስቲ ዝም በል ይላሉ። ግባ ፊተኛ ይላል ይሉታል መሰለኝ። ሁሌ ያን ወሬ ስለሰማ ይሄኛ ይሄን እገላለሁ ስል ትዕቢተኛ ሂድ ከዚህ አለው። ወደ ቤት ተመለሳል፣ ወደ በጎቹ። አንድ ዘፈን ነው አያውቁንም የሚል ዘፈን አለ አይደል? ኢትዮጵያ ውስጥ አያውቁንም። ብዙዎች አታውቁንም ልበላችሁንም ዳዊትን አያውቁትም፣ ቤተሰቡ አያውቁ፣ ንጉሱም አላወቀው። ባየው በየነ፣ ባየው ነው የበየነ ንጉሱም። አንተ እኮ ልጅ ነህ አለ። ዛሬ ባየነው ነው የምንበይነው ሰውን። ታምነን እንሰማራ፣ ታላቅ ድል ይገኛል። ታምኖ የተሰማራ የወንድሙ የኤልያብ ቁጣ አልበገረውም። ጌታ የተባረከውን። የሚቆጡ ቁጣቸው አንዳች አላበረገገውም። ይሄን ሰው ምንም ሳይበግረው ንጉሱ ጭቅጨቃውን አቅቶት እንዲህ አለው ዳዊት፣ እስቲ በል በኔ ስልጠና ውሰድ አለው። አለማመደው። ይሄ ያስመተኛል፣ ከኔ በላይ አልችለውም። እሱ እኔ የአባቴን በጎች ሲጠብቅ የሚጠቀመውን ይዤ ልውጣ አለው። እሺ ምንድን ነው ስለው ወንጭፍ፣ ድንጋይ፣ ድቡልቡል ከዛ በትር ነው። በሰውየው ፊት ያለ በሰውየው አንተ ውሻ መሰልኩን በፊት የሚጣለው የማን ልጅ ነው ያለው። ዳዊት አንተ አዎ ውሻ ነው ያለው ይመስለኛል። ያልተገረዘ ሸለፈታ ብሎታል። በእግዚአብሔር ጽድቅና እውነት ላይ የሚነሳውን እንደዛ የምንለው ለዛ ነው። እኛም እኔ ብዙ እላለሁ። አጉል አጉል ሊታበዩ ከመጡ እንደ ጎልያድ ናቸው ለእኔ። ይህን ክፉ ሰው እግዚአብሔር በእጁ አሳልፎ ይሰጠኛል አለ። ታምኖ ተሰማራ። እነ ጳውሎስን ይወጣላቸዋል ቆርጦ። ወዳጄ ከቆረጥን እግዚአብሔር ከኛ ጋር ይሆናል። ከቆረጡ ጋር ነው እግዚአብሔር የሚሆን። ጳውሎስን ሕይወቱን ካያችሁ ለጠራ ለእግዚአብሔር ታመነ አልታመነም ጳውሎስ? ለዚህ ነው እኮ ታምኖ ሄዶ ታምኖ አገልግሎ መጨረሻ ሰዎችን ሳይፈራ እኔ ክርስቶስን እንደሚመስል እናንተ እኔን ምሰሉ የማለት አቅም አግኝቷል። ታምኖ እግዚአብሔርን አገልግሏል። ምን ያህል ታማኞች ነን ዛሬ? ታምነን ነው ወይ ምንኖረው? ለተሰጠን ህይወት ታማኞች ነን ወይ? ለተሰጠን ማንነት ታማኝ ነን ወይ? ለተሰጠን ቤታችን ታማኝ ነን? ለትዳራችን ታማኝ ነን? ለስራችን ታማኝ ነን? ለመንገዶቻችን ታማኝ ነን? ለልጆቻችን ታማኝ ነን? ለጓደኞቻችን፣ አብሮ እኛ ጋር አካል ላደረጋቸው ወንድሞቻችን ታማኞች ነን? በመጀመሪያ ለጠራው ጌታ ታመነ። ሁለተኛ ደግሞ በመቀጠል ለተላከው ተልእኮ በመታመን ነው ጳውሎስ የተሰማራው። ለጠሪው ታምኗል። ጠሪው ደግሞ ለሰጠው ነገር ታምኗል። እኔና እናንተ ለተሰጠን አብሶ አገልጋዮች በዚህ ውስጥ ካላችሁ እውነት እግዚአብሔር እንድታገለግሉ በእጃችሁ ለሰጧቸው ሕዝብ ታማኞች ነን? ለምናገለግለው ትውልድ ታማኝ ነን ወይ? እኛ እኔና እናንተ ምን ያህል ታማኞች ነን? ለራሳችሁ ታማኝ ነው? ለእጆቻችሁ፣ ለእግሮቻችሁ፣ ከራስ ፀጉር እስከ ታች እግር ጣት ላለው ማንነታችሁ በእውነት ታማኞች ናችሁ? እንደሚገባ ይዛችኋል? ለሰው ነው የምትኖሩት ወይስ ለራሳችሁ ነው የምትኖሩት? Check አድርጉ ራሳችሁ። ለዚህ ነው በሄደበት ሁሉ ይሳካለት ነበረ። ዳዊትም ይሳካለት ነበረ። ጳውሎስንም ካያችሁ ተሳክቶላችኋል። ዘመናችሁን በስኬት መጨረስ ትፈልጋላችሁ? ለጠራችሁ ጌታ በመጀመሪያ ታመኑ። ቀጥሎ ደግሞ እግዚአብሔር በእናንተ እጅ አሳልፎ ለሰጣችሁ ወንዶችና ሴቶች ልጆች የታመናችሁ ነው።
አጠገባችሁ ላላችሁ ለተሰጣችሁ አደራ ሁሉ ታማኙ ነው። እግዚአብሔር አሸናፊ ባለድል ያደርጋችኋል። በድል ያስጨርሳችኋል። እሺ፣ በድል ያስጨርሳችኋል። ምን ያህል ታማኝ ነን? ቅድም ብያቸዋለሁ። ህይወትን ሲያብላላ ሲሰራ ዋጋ እንዲከፍል ከልጅነት የጀመረኝ እግዚአብሔር ያለማመደኝ የተማርኩት ዳዊት ነው። በዳዊት ህይወት ላይ ልምምድ አረኩኝ፣ ገዘኝ። ከዛ በኋላስ የመጀመሪያ መድረክ ያገኘው ቀን ሽማግሌዎች ተሰብስበው መጡና በቃ አሁን እስቲ ጉባኤ ባዶ መሄድ የለበትም፣ የሆነ ነገር ትላለህ፣ በአንተ በኩል እግዚአብሔር ይናገራል፣ እንጸልያለን፣ ትወጣለህ ተባልኩኝ። ሃሌሉያ። እምቢም አላልኩም ልጅም ስለሆንኩ ምናልባት ያኔ ስምንተኛ ወይ ዘጠነኛ ክፍል ተማሪ መሰልኩኝ። ስምንተኛ ያ ሙሉ ጊዜ አልሰጠው። ዘጠነኛ ክፍል ተማሪ ሆኜ ነው እኔ ያው ሙሉ ጊዜ ሰጠው። ያልጣለኝ ጌታ የተባረከ ይኸው ተሸክሞኝ ዛሬ ያለው በቤቱ፣ ዛሬ ያለው በፊቱ ሞገስ አግኝቼ ጌታ የተባረከው አምላኬና መድኃኒቴ ብሩክ ይሁን። ለምን ዛሬ እንድናገር እንዳረገኝ ባይገባኝም ባላስታውልም፣ እህቶቼ ወንድሞቼ፣ ምን ያህል ታምናችሁ እየሄዳችሁ ነው መንገዳችሁ ላይ? ራስን እኒ አንድ የድሮ መዝሙር ነው መሰለኝ። ስለ መታመን የሚዘመር አንድ መዝሙር ነበረ መሰለኝ። ታምኖ መኖር፣ ታምኖ መውጣት፣ ታምኖ መግባት። መታመን በራስ ነው የሚጀምረው፣ በእጃችሁ ላይ፣ በእግራችሁ ላይ፣ በሰውነታችሁ ላይ፣ ከዛ አጠገባችሁ ካለ ጋር እግዚአብሔር ለእናንተ አሳልፎ ለሰጣችሁ ነገር ታማኝ፣ ለገንዘባችሁ ታማኝ ናችሁ። ይሄ ለዓይናችሁ ታማኝ ናችሁ፣ ለጆሮአችሁ ታማኝ ናችሁ፣ ለእጃችሁ ታማኝ ነው። አጠገብ ጎረቤት፣ ለቤተሰብ፣ ለወንድም፣ ለእናት፣ ለአባት፣ ለልጅ፣ ቀጥሎ ወደ ጎረቤት ውጡ፣ ለአገር ምን ያህል ታማኞች ነን? ስለዚህ የታመነው ጳውሎስ በሄደበት ምን ነበረ? ስኬት ነበረው። የተናገረው ሁሉ ይሆን ነበር። የተናገረው ጠብ አይልም፣ ይቀረቀር ነበር። በገባበት ይሰራ ነበር። ያው ዛሬም በእኛ ላይ የሚሰራ ለዛ ነው። ተሰምነት አግኝተዋል። እንኳን ማናውቀው እኛም ሰመነው። ማንን? የታመነውን ጳውሎስን፣ የታመኑ የነበሩትን እነ ዳዊትን፣ የቀደሙ አባቶችን ዛሬም የምንሰማቸው ለምን እንደሆነ ታውቃላችሁ? እነሱ የተናገሩት ቃል ለእኛ ሕይወት ሆኖ የሚያኖረን ለምን እንደሆነ ታውቃላችሁ? የታመኑትን ታምነው ስለጨረሱ ነው። እኔም አንተም በዘመኑ መጨረሻ ላይ ያለን ሰዎች በታማኝነት ዘመናችን ይለቅ። በታማኝነት። ስለዚህ የድሮ ነገሩ የድሮ ማንነት በሱ ላይ ሊገለጥ ችሏል። ጳውሎስ ላይ ምንም፣ ዳዊትንም ስትመለከቱ ምንም የድሮ ማንነት ሊገለጥ አይችልም በሱ ላይ። የሚገለጠው የእግዚአብሔር ሕልውና በላቸው ላይ ስታይ ታላችሁ። ዛሬም በእኔና በእናንተ ላይ ያ አይነት ነገር እንዲሆን ጌታ ይፈልጋል። የኤልያስን ሕይወት ታላችሁ አይደል? ለተጠራው ነገር ታማኝ ነበር አልነበረም? ለተጠራውና ለተሰጠው ነገር ታማኝ ነው የነበረው ኤልያስ። ሕልውናው የእግዚአብሔር ክብር አልፎ በሱ ላይ ስራ ታላችሁ፣ ድንቅ ሲሆን ታላችሁ። ስለዚህ ለተጠራው ጥሪ ታማኝ ነበረ ኤልያስ። እኔና እናንተ ለተሰጠን እግዚአብሔር በውስጣችሁ ላኖረው ጸጋ፣ በውስጣችሁ ላኖረው አገልግሎት፣ በውስጣችሁ ላስቀመጠው ነገር ምን ያህል ታማኞች ነን? እኔም እናንተ። ዖዝያን የተባለው ሰውዬው የተዋረደው ለተጠራው ጥሪ አለመታመን ነው። ኦዚያንን ታውቃላችሁ አይደል? የተጠራው ጥሪ ንግስና ነው። እግዚአብሔር ከፍ አደረገው፣ ዝናውን አወጣው፣ ሀብታም አደረገው፣ ጉራ ውስጥ ገባ፣ በትዕቢት ልቡ ተወጠረና ያልተሰጠውን የቤተ መቅደስን አገልግሎት ሊያገለግል ገባ። እዛው እግዚአብሔር በለምጽ መጥቶት ደፋው። በለምጽ ነው፣ በለምጽ ለምጽ ደፋበትና ከዛ ለምጽ ሳይድን ነው የሞተ ተደብቆ። ካልታመናችሁ እግዚአብሔር ያዋርዳችኋል ወዳጄ፣ ቀላል እንዳይመስለኝ። ለእግዚአብሔር ታምኖ ዘመን መጨረስ እንዴት መታደል ነው። ስለዚህ ታምኖ በመሰማራት ምን አለ? ታላቅ ድል ይገኛል። ታምኖ በመሰማራት እነ ዳዊት ድል የተቀናጁት ታምኖ በመሰማራት ነው። እነ ዮሴፍ ድል የተቀናጁት ታምኖ በመሰማራት ነው። እነ ጳውሎስ ታምኖ በመሰማራት ነው ባለድል የሆኑት፣ አሸናፊ የሆኑት። የተዋረዱት ብዙዎች ናቸው። ባለመታመን ከሚዋረዱ ውስጥ እንዳንሆን በመታመን እስከ መጨረሻ የምንተጋበትን፣ የምንሮጥበትን፣ የምንሄድበትን አቅምና ጸጋ እግዚአብሔር ያብዛልን። እመን ብቻ እንጂ አትፍራ፣ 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 እመን ብቻ እንጂ አትፍራ። እመን ብቻ እንጂ አትፍራ፣ መከራ ሊከብብ በጉዞ ተራራ። በመንገዴ ብርሃን ነው አምላክን ጥራ፣ ይሆንሃል ጥላ በፀሐይ ጠራራ። እመን ብቻ እንጂ አትፍራ፣ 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 እመን ብቻ እንጂ አትፍራ። አምኛለሁ፣ ያመንኩትን አውቃለሁ፣ ብወድቅ እንኳን እነሳለሁ። አምኛለሁ፣ ኃይሌም ጉልበቴ አንባ መድኃኒቴ ይሆነኛል መመኪያ ዓለቴ። እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ። በቃሉ ጽና፣ እምነትህን አበርታ፣ አይጥልህም እርሱ ከጎንህ ነው ጌታ ይመለከታል ጠላት አሻቅቦ ስደርስ ባንድ አፍታ እምነትህን ያሸንፍ ጠላት ይመታ። እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍሪ፣ እመን ብቻ እንጂ አትፍሪ፣ እመን ብቻ እንጂ አትፍራ። ያልፋል ፈተና ያወሬ ግርግሩ፣ ያልፋል ፈተና ያ መከራ ሽንፍሮ፣ ኢየሱስ መጥቶ ያሳርፋል። ጠላት አዝኖ ይሆንለታል መርዶ፣ ይሆንለታል መርዶ። እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ። ያልፋል ፈተና ያወሬ ግርግሩ፣ ያልፋል ፈተና የመከራው ሽንፍሩ፣ ኢየሱስ መጥቶ ያሳርፍሃል። ጠላት አዝኖ መርዶ ይሆንለታል። እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ። እመን ብቻ እንጂ አትፍራ። መከራ ስካቤ በጉዞ ሆኖ ተራራ በመንገዴ ብርሃን ነው። አምላክህን ጥራ ይሆንልሃል ጥላ በሐሩሩ ተራራ። እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ። መላ የኔ መላ የምትሆንልኝ ከለላ በሐሩሩ ጊዜ ጥላ ማናለኝ አንተ ሌላ። መላ የኔ መላ የምትሆንልኝ ከለላ በሐሩሩ ጊዜ ጥላ ማናለኝ አንተ ሌላ። አምኛለሁ፣ አምኛለሁ፣ ያመንኩትን አውቃለሁ፣ ብወድቅ እንኳን እነሳለሁ። አምኛለሁ፣ ኃይሌም ጉልበቴ አምባ መድኃኒቴ ይሆንልኛል መመኪያ አለቴ። እመን ብቻ እንጂ አትፍራ፣ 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 ጥላ ማናለው ካንተ ሌላ? መላ የኛ መላ የምትሆንልን ከለላ፣ በሐሩሩ ጊዜ ጥላ ማናለን ካንተ ሌላ? ኢየሱስ፣ ኢየሱስ፣ ኢየሱስ ጌታ ነህ። እናመሰግናለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ተባረክ። እወድሃለሁ። ስምህ ገናና ነው፣ ገናና ነው፣ ስምህ ገናና ነው፣ ገናና ነው፣ ስምህ ገናና ነው፣ ገናና ነው፣ ስምህ ገናና ነው፣ ገናና ነው። ስምህ ኃያል ነው፣ ኃያል ነው፣ ስምህ ኃያል ነው፣ ኃያል ነው፣ ስምህ ኃያል ነው፣ ኃያል ነው፣ ስምህ ኃያል ነው፣ ኃያል ነው። ስምህ ፈዋሽ ነው፣ ፈዋሽ ነው፣ ስምህ ፈዋሽ ነው፣ ፈዋሽ ነው፣ ስምህ ፈዋሽ ነው፣ ፈዋሽ ነው፣ ስምህ ፈዋሽ ነው፣ ፈዋሽ ነው ኢየሱስ። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አምልኮና ክብር የሚገባ ነህ። አመሰግናለሁ ኢየሱስ። ተባረክ፣ ተባረክ፣ ተባረክ። ለእኔ ሆነሃል በጨለማ ብርሃን፣ ለእኔ ሆነሃል በድካሜ ሞገስ። ተባረክ። ማንም በሌለበት፣ ሊሰማኝ በማይኖርበት፣ እኔን የሰማኸኝ